ነሽ?
እንዴ ማናት ደግሞ?
አዲስ የኪንጎ ፍቅረኛ ነች። ይኸውልሽ ቀላል ሰው እንዳመስልሽ። በኪንጎ ከመጣሽባት ምንም ነው ማታዳምጥሽ። ወዴት እየሄድሽ ነው ግን አንቺ?
ከዴቭ ጋር ወደ ገጠር ልንሄድ ነው።
እንዴ መቼ?
ዛሬ።
እና በቃ አብሬያችሁ ልሂድ።
አይ እንደዛ መሆን የለበትም። ይልቅ እናንተ እዚህ ሆናችሁ ያለውን አዲስ ነገር ታሳውቁናላችሁ።
እርግጠኛ ነሽ? ለነገሩ እኮ ምን እና አደይንስ እዛ መሆናቸውን በምን እርግጠኛ ነው?
ቆይ አንተ በዚህ ፍጥነት የሁላ ሰው ማወቅ አይደብርም? ደግሞ ሴቶቹ ብዛታቸው።
ኪንጎ እንዴት ነህ?
ለሊ አለሁልሽ።
ሰላም ነሽ? ልጅቷ ምን ነክቷት?
ዴቭ
አንቺ እየተረገምሽ። ቆይ ምን ፈልገሽ ነው? ንገሪኝ፣ ምን ፈልገሽ ነው? ለምን እንደዛ ማድረጉ አስፈለገ? ንገሪኝ።
ዴቭ እኔ ምንም አላደረኩም።
ዝም በይ፣ ዝም በይ። እሺ ቆይ አደይን እንደዛ ማድረጉ ለምን አስፈለገ? ምን አድርጋሽ ነው? ንገሪኝ፣ ምን አድርጋሽ ነው?
ዴቭ አንተ የሰማኸው ሁሉ የተሳሳተ ነገር ነው።
ውሸታም!
እኔ ቤዛን ለማስፈራራት ብዬ ነው እንደዛ የተናገርኩት።
ዝም በይ። እየዋሸሽኝ እንደሆነ በደንብ ነው የማውቀው። የተናገርሻትን እያንዳንዷን ቃል ሰምቻለሁ። እሺ ስሚ፣ የት እንዳሉ ታውቂያለሽ? ሁሉንም ነገር አንድ በአንድ ትናገሪያለሽ።
ሰላም ጤና ይስጥልኝ። የተወደዳችሁ የቻናሌ ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል ያልሁኝ፣ ዛሬም እንግዲህ ተወዳጅ የሆነውን አደይ ድራማ ይዤላችሁ መጣሁኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ስለምትሰጡ የሀሳብ አስተያየት ከልብ አመሰግናለሁ። ዴቭና ሊሊ ወደ ቤዛ ቤት ያመራሉ። እንግዲህ ቤዛን ጉሮሮዋን በማነቅ ሊሊ ነገሮችን ልታወጣጣት ሞከረች። እንግዲህ የት ሂዳ ነው አለልኝ ከዚህ ቤት መጥቶ ነበር ወይ? ለምንስ ስልክ አላነሳሽም? እጅሽ አለበት፣ አንቺም ተንኮለኛ ነሽ። ይህን ነገር ሰውን ባትፈሪ እንኳን ፈጣሪ ለምን አትፈሪም? እያለች ጉሮሮዋን በማነቅ ብዙ ነገር ትላት። ዴቭም አፈፋ አድርጎ ለካ እንደዚህ መጥፎ ሰው ነሽ፣ እኔ የገመትሁሽ ሌላ ነበር፣ ያገኘሁት ግን ሌላ ነው። እንደዚህ ታረጊያለሽ ብዬ በፍጹም አላሰብኩም በማለት እሱም እንግዲህ መጥፎነቷን እየነገራትም ይገኛል። ዴቭም ሮማንም አደይም በአንዴ እንዴት ሊጠፉ ይችላሉ? አለልኝማ ከዚህ ቤት መጥቷል በማለት ነገሮችን ያወራል። እንግዲህ ሊሊ ነገሩ ከኔ ጋ ነው የሚሆነው፣ አደይን አጋልጠሽ ሰጠሻት ከሆነ ከኔ ጋ ነው የምትታየው። አደይ ጠፍታ እንዲህ ተደላድለሽ ቁጭት ያለሽ ብዬ በፍጹም አላሰብም ይላል ዴቭ። መጥፎና አስቀያሚ ሰው ነሽ፣ እንዴት ስልክ እንኳን አታነሽም? ለምን ተጨነቁ ብለሽ እንኳን አላሰብሽም? ከገመትሁሽ በላይ መጥፎ ሰው ነሽ ብሎ ጥሏትም ይወጣል። ሊሊም እንግዲህ አፈፋ አድርጋ ከአንቺ ጋር አልጨረስኩም፣ ከነባርኪ ጋር አጣልተሽ ብቻዬን አስቀረሽኝ። አሁን ደግሞ ምን አድርጊ ነው የምትይኝ? ስንት ጊዜ ነው የምትጎ ኪንጎና ቅምጥል ተመቻምቸው ይገኛሉ። አሁን ላይ ዳይመንድን እናግዘው በማለት ሀሳብ ታመጣለች። ቅምጥል አንቺ ልጅ ግን አባትሽ የለም ወይ በማለት ጥያቄ ስጠይቃትም ሰሞኑን አባዬ የለም በማለት መልስ ሰጠዋለች። ብቻ ግን ስለ ፍቅር አንዳንድ ነገሮችን እያወራችው አንቺ አበዛ ላይ አባትሽ አይወደኝም፣ ስለዚህ ለአንቺ አልተፈጠርሁም በማለት ነገሮችን ይደመድማል። አሹና ሊዲያ አልጋ ላይ ቁጭ ብለው እያወሩ ይገኛሉ። የገጠር ሰው እንደሚደባደብና አስቀያሚ እንደሆነ ብዙ ነገር ታወራለች። ከእናንተ አካባቢ ባል ሚስቱን ይደበድባል ወይ በማለት ጥያቄም ጠይቀዋለች። እንግዲህ አሹም የሚያውቀውን ሁሉ ንግር አድርጓታል። ብቻ ፍቅር በመሃል አስቀያሚ ልጅ እንደሆነች እንግዳ ሲመጣ ከሶፋ ላይ እንደማታስቀምጥ እያሉ ሁለታቸውም ሲያወሩ ነበር። እሷን ተዋት እያለችው ያለ ፍቅር ሊዲያን ወደ ውጭ ካስወጣቻት በኋላ አሹን አንተ በማለት ጨዋታ ትጀምርለታለች። አሹም እንግዲህ ከዚህ በፊት አንቺና እኔ እንተዋወቃለን ወይ? እንግዳ እኮ እንደዚህ አይደረግም፣ ለምንድን ነው እንደዚህ የምታደርግ? ይላታል። አንተ ያው የአደይ ቢጤ ስለሆን መጠህ የኛ ጥገኛ ስለምትሆን ለዛ ብዬ ነው በማለት መልስ ሰጠዋለች። ለነገሩ ልክ ነሽ፣ እኔ መጣሁብሽ እንጂ አንቺ እኮ አልመጣሽብኝም በማለት መልስ ሰጣታል። ብቻ በመሃል ብዙ ነገር እያወሩ ሊሊ አደይን ፍለጋ ከቤት ከሄደች ሰንበትበት ብላለችና እንግዲህ የላም ያላንቺ እንደማያስችለኝ እያወቅሽ የት ሄደሽ ነው በማለት ጥያቄ ጠይቃታል። እሷም እንግዲህ የአደይ ነገር እንደፈራሁት ሆኖብኛል፣ ከእሷ ጋር ስለሆን ሆነው ይቅርታ በማለት ይቅርታም ጠይቀዋለች። እንግዲህ የሆነውን ነገር አደይ ምን ሆነች፣ እንዴት ነው ነገሩ በማለት ነገሮችን እያወራት ይገኛል። እሷም እንግዲህ ያለውን ነገር ግልጽልጽ አርጋ ነግራው እሱም ይቅርታ አድርጎላታል።
አሹ ከሚባለው በላይ የፍቅር ነገር በጣም ስለደበረው አሁን ላይ መቀመጥ አልፈልግም ይላል። ሊዲያም ሶፋ ላይ ተቀመጥ ብትለውም በፍጹም እኔ ሄዳለሁ፣ ምን ቀረኝ ብዬ እቀመጣለሁ፣ እህቶችም ከቤት የሉም በማለት ጥያቄ ጠይቃታል። ፍቅርም እንግዲህ ትመጣና እሄዳለሁ ካለ ይሂድ አታስጨንቂው ትላለች። ሊዲያም እንግዲህ አንቺ ምን አድርጎሽ ነው እንደዚህ የምታስጨንቂው? የምታየው ስለምንድን ነው በማለት ጥያቄ ጠይቃታለች። ሊሊ ወደ ኪንጎ አምርታለች። ሰላም እንዳለችውም ቁማ ስታይ ያች ደግሞ ማናት ብላ ጥያቄ ትጠይቃለች። እንግዲህ የኪንጎ ፍቅረኛ ናት፣ በኪንጎ ከመጣሽባት ምንም አትደራደርም በማለት መርጨት ያለ አማርኛ ይናገራል። እሷም ተመስጣ አሁን ላይ የት ልትሄጂ ነው ብሎ ሲጠይቃትም እንግዲህ ከዴብ ጋር ወደ ገጠር ሂደን አደይ ልንፈልጋት ነው ትላለች። ዴብ አሹን ከደረጃ ላይ እያወራው ነበረ። እዚህ ጋር የተቀመጥኸው ምን ሆነ ነው በማለት ጥያቄ ጠይቀዋል። እሱም እንግዲህ እዚህ ጋር ልቆይ እንጂ ምን ላድርግ ብለህ ነው በማለት መልስ ሰጠዋል። ለቤታችሁ አልመጥንም መሰለኝ ሶፋ ላይ ማትቀመጥ ተብያለሁ በማለት ሀሳብም መልስም ይሰጠዋል። እንግዲህ ዴቭን በስጨት ብሎ ፍቅር ናት እንደዛ ያለች ወይ አሁን ተነስ ወደ ቤት እንግባ ቢለውም አይተወው እኔ ከዚህ ጋር ነው የምቆየው ይለዋል። ዴቭም ያዙ ይልቀቁኝ ብሏል። ናኦል ሊዲያን ጠየቃት። አሹን የት ነው የምታውቂው በማለት በጥያቄ አፋጧት ነበር። እንግዲህ እሱን የማቀውማ አሹን የማቀው ገጠር ነው በማለት መሰተዋለች። ትወጂዋለሽ ማለት ነው ሲላትም አይ እንግዲህ ከኔና ከሱ ማንንም ትወጂ ቢላትም ሁለታችሁንም እወዳችኋለሁ ትላለች። እንግዲህ አንተ ትወደኛለህ ማለት ነው ስትለውም ብቻዬን ማፍቀር አልችልም፣ ስለዚህ አንቺ ካልወደድሽኝ እኔም መውደዴን አቆማለሁ ይላታል። እሷም እንግዲህ እንደተለመደው ልጠፋብኝ ነው ወይ በማለት ሀሳብ ውስጥ ትገኛል። ፍቅር ለቤዛ ደውላ እለልኝ የገባልን ቃል ብሩን ጥርግርግ አርገሽ ወደ እኔ ላኪልኝ ትላታለች። ቤዛ ምን እንዳለቻት አይታወቅም። ብቻ ሁለታቸው ሲከራከሩም ነበረ። እኔ ስለ አደይና ስለ ሮማን አይመለከተኝም፣ ብሩን ብቻ ላኪልኝ በማለት ቀጭን ትዕዛዝ አስተላልፋለች። እንግዲህ ዴቭም ከቤት ከገባ በኋላ ጉሮሮዋን አንቆ አደይን ምን አድርጊ ነው የምትያት? ምንስ አደረገችሽ? እንደዚህ ያደረግሽው ለምንድን ነው ብሎ ጉሮሮዋን ይዞ ያዙኝ ልቀቁኝ እያለ ነበር። እሷም እንግዲህ የሚያስጥላት አጣ ጉሮሮዋን ታንቃ ያዙኝ ልቀቁኝ ብላ ኧረ ተው እኔ ምንም ነገር አላደረግኩም ብትለውም ዴቭ አልሰማሽም፣ አንቺ እኮ ውሸታም ነሽ በማለት ነገሮቹን አጧጥፏል። ዴቭ ጉሮሮዋን በመያዝ ጉሮሮዋን አንቆ ፈጥፍጦ ተጨረሳት በኋላ ወደ ሊሊ ይዟት ሂዷል። ሊሊም እንግዲህ ዋጋዋን ሰጣታለች። ቂጤ ስር ቁጭ ብለሽ እንደዚህ ታረጊያለሽ ብዬ በፍጹም አላሰብኩም በማለት ሊሊ እውነቱን ተናገር እያለች ጉሮሮዋንም ማንቃታለች። እንግዲህ ሁሉንም ነገር አንቺ ታውቂያለሽ፣ አንቺ ነሽ አደይን እንደዚህ ያደረግሻት በማለት ሁለቱ ይዘዋት ሁሉም ነገር ወደ ፍቅር ዙሮባታል። ፍቅርም እንግዲህ ያደረገችው ተንኮሏ ተጋልጦባታልና እኔ የማውቀው ነገር የለኝም፣ ብቻ ግን ሮማንን ከሕክምና ያስወጣኋት እኔ ነኝ፣ ሌላውን አላውቅላችሁም በማለት ሸምጥጣቸዋለች። አለልኝ በሶስት ወንበዴዎች ተይዞ ጉሮሮውን ታንቆ ድንጋይ ከመጫን በፊት ሁሉንም ነገር ተናገር፣ የምታውቀው ነገር አለ በማለት እነ ኪንጎ አፋጠውታል። እንግዲህ እሱም እናንተ የምታውቁት ነገር ካለ ለኔ ንገሩኝ በማለት ነገሮችን ቢያስተባብልም የምታውቀው ነገር ስላለ አሁን ሁሉንም ነገር ንገረም ብለው አስፈራርተው ሁሉንም ነገር ሰምተዋል። እንግዲህ ሮማን እንደታመመችበትና መድኃኒት ሊገዛ ከዚህ ጋር እንደተገኘ ሁሉንም ነገር ግልጽ ፍንትው አድርጎ ይነግራቸዋል። እነሱም እንግዲህ ተወው በቃ እሱን እኛ ወደ ሕክምና እንሂድ እያሉ ተያይዘው ሲሄዱም ነበረ። አደይ ሮማንን አዝላ ከሆስፒታል አምልጣለች። በሌላ በኩል አሹ ሁሉንም ነገር አውቆ ራሱን ይዞ ሲወራጭም ነበረ። እንግዲህ ነገሩ ሁሉ ፍንትው ጥርት ብሎ ታይቶላቸው የዛሬ ድራማ ቃውጢ እንደሆነ ተጠናቋል። እንግዲህ ውድ የሆናችሁ የቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ የቀጠለውን ይዤላችሁ እስከምመጣ ድረስ እስከዛው ቸር ሰንብቱልኝ።